ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ጌታ ነው። ዛሬ ደግሞ ከኔ ጋር ጥቂት ቃል እስቲ share እንደራረግ። Share ላርጋችሁ። እግዚአብሔር ስለነገራችሁ ቃል እግዚአብሔር ይተጋል ማለት እግዚአብሔር የነገረህን ነገር ወደ ፍጻሜ እንዲሄድ እግዚአብሔር አቅም ይሆናል በል። እግዚአብሔር ኃይል ይሆናል በል። መነሻ የማደርገው ኤርምያስ መጽሐፍ ምዕራፍ 1 ላይ የምታውቁት ሐሳብ ቢሆንም ግን ሐሳቤን በዛ ውስጥ እንድታገኙ ብዬ ነው እግዚአብሔርን ቃል ከፍቼ ማውራችሁ። እንዲህ ይላል ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር ሆይ እኔ ብላቴና ነኝ፣ እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል፣ እኔ አድን ዘንድ ከአንተ ጋር ነኝና አትፍራቸው፣ አትፍራ። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። የእግዚአብሔር እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ትነቅላለህ፣ ታፈርሳለህ፣ ታጠፋለህ፣ ትገለብጣለህ፣ ትሰራለህ። በአሕዛብ መካከል በነገሥታት መካከል ላይ ዛሬ እንዲህ አድርጌሃለሁ ብሎ እግዚአብሔር ይናገረዋል። ቁጥር 11 ላይ ደግሞ እግዚአብሔር ኤርምያስ እነሆ ምን ታያለህ ወደ እኔ እያለ ወደ እኔ መጣ። እግዚአብሔር የለውዝ በትር አያለው፣ እፈጽመው ዘንድ በቃሌ እተጋለሁ፣ መልካም አይተሃል ይለዋል። እንግዲህ አስቡ፣ በየትኛውም ዘመን ላይ እግዚአብሔር ሳይናገር እመኑ የሚል አምላክ አይደለም። እምነት ስሜት አይደለም። እምነት እግዚአብሔር ለተናገረው ነገር የምንሰጠው ልባዊ ምላሽ ነው። ይህ ሰው እንዲህ ነው ያለው፣ እኔ ብላቴና ነኝ። እግዚአብሔር የሚችሉ አቅም ያላቸው orator ኦች ጋር ሄደህ ብትሞክር ይሻልሃል። እንዲህ ልበላችሁ፣ እግዚአብሔር በእናንተ ሕይወት ሊያደርግ በፈለገው ነገር የእናንተን ችሎታ የእናንተን አቅም እግዚአብሔር አይጠይቅም። እግዚአብሔር መለኮታዊ አቅሙን፣ ጥበቡን፣ ብርታቱን፣ ችሎታውን፣ ጸጋውን ግን በእናንተ መንገድ ላይ እኔ አንድ ነገር ትኩረት አድርጉልኝ። ነብይ ያደርጋለሁ ሲል እኔ ነብይ ትሆናላችሁ ምናምን እያልኩ ነው። ያድርጋችሁ እግዚአብሔር ለዘላለም። እሱ አይደለም። በእናንተ ሕይወት ላይ እግዚአብሔር በዘመናችሁ ሊያደርግ የሚፈልገው የልቡ ፍላጎት እግዚአብሔር አቅም ይሰጣችኋል። Please፣ አንዳንድ ሰዎች እግዚአብሔር ሳያደክማችሁ የሚያደክም ቃል እየሰማችሁ የደከማችሁ ሰዎች ያስገባችሁት ድምፅ ነው እንጂ ያደከማችሁ እግዚአብሔር አላደከማችሁ። ስለዚህ እግዚአብሔር ምንድን ነው ያለው? ብላቴና ነኝ ሁለተኛ እንዳትል አለው። አፌ እንዳሰሰዋል። ያንን ቃል እግዚአብሔር ካፌ ቀማዋል። ምን ታያለህ ሲለኝ የለውዝ በትር ሲለኝ እግዚአብሔር እንደሚያየው ነው ያየው። እግዚአብሔር ምን ያያል ይሄ ልጅ ብሎ ነው የጠየቀው። እግዚአብሔር አቅም ይሆናችኋል። እግዚአብሔር ያንን ቃል ለማስፈጸም please ይተጋል በእናንተ ሕይወት። ምን ማለት ነው? እግዚአብሔር ያ ነገር እስኪፈጸም አካል እስክትጨብጡት ድረስ በምንም መልኩ የኃይል እጥረት የለበትም። ጳውሎስ ኤፌሶን መጽሐፍ ምዕራፍ 3 ላይ በጣም የሚገርመኝ ቃል አለ። ቁጥር 20 ላይ እንዲህ ብሎ ይናገራል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ድረስ ከዘላለም እስከ ዘላለም ክብር ይሆንለታል። ታውቃላችሁ፣ እግዚአብሔር በዘመን መካከል የኃይል መቋረጥ የለበትም። እግዚአብሔር ግን የእምነት ልብ ይፈልጋል። በአንተ ሕይወት፣ በአንቺ ሕይወት ዛሬም ልንገርህ፣ እግዚአብሔር አላደከመህም። አንድ ጊዜ አንድ ሰው ምን አለኝ መሰላችሁ? የእግዚአብሔር ሰው እኔ በጣም ደካማ ሰው ነኝ አለ። እንግዲህ በክርስቶስ ሆኖ ነው የምላችሁ። እንዴ በክርስቶስ ሆነ ደካማ ነኝ ካልክ የደከመ ሐሳብ ውስጥ አለ ማለት ነው። ትምህርት ቀይር። የሚያደክምህ ነገር እየሰማህ ደካማ ነኝ ብለህ ዘመን አትጨርስ። ደካማ ነኝ ስላልክ አይጨመርልህ። እንዲህ እስቲ ላሳይህ። ከግልገል ጊቤ የሚመጣ የኤሌክትሪክ ኃይል power አንተ ቤት እስኪደርስ ድረስ ተራራው አደከመኝ ብሎ አያውቅም። ባለው አቅም ነው ወደ አንተ ቤት ሲበር የመጣ። አንተ ቤት ያለን መብራት ለመጠቀም on ማድረግ ያንተ ጉዳይ ይሆናል። እምነት እግዚአብሔር በሕይወታችሁ እንዲሰራ አቅም ይሆነዋል። እግዚአብሔር እንግዲህ ይህንን ኤርምያስን ያለው ሁለተኛ ብላቴና። አንዳንድ ጊዜ እግዚአብሔር እናንተ ትንሽ ስለሆናችሁ እናንተ ውስጥ ገብቶ ትልቅ አይሆንም። ትልቅ ስለሆናችሁ አታግዙትም። እግዚአብሔር አታግዘውም። በእምነት ኑር። ምንድነው dream ህ? ምንድነው dream ሽ? ምንድነው የምታየው? እንደ እግዚአብሔር ለእይታ ነው መልስ የሚሰጥ፣ ኃይል ይሆነላችሁ። በጣም የሚገርመኝ ነገር እንግዲህ አስቡ፣ እግዚአብሔር ይተጋል። በእምነት ኑሩ፣ ተአምር ይሆናል። ዛሬ በምንም አይነት ሁኔታ የትኛውን ፕሮጀክት አምናችሁ ጀምራችሁ የቆማችሁ ሰዎች ዛሬ በኢየሱስ ስም ለእናንተ መነሳት ይሆንላችሁ፣ ለእናንተ ማለፍ ይሆንላችኋል። በምንም አይነት ደዌ ውስጥ ያላችሁ በጌታዬ በኢየሱስ ስም አሁን ፈውስ ይሁንላችሁ፣ አሁን ብርሃን ይሁንላችሁ፣ አሁን ታምራት ይሁንላችሁ፣ አሁን ያገኘ። Wow! ተመልከቱ፣ ይህ ሰው እግዚአብሔር እይታው ላይ ነው ትኩረት ያደረገው። እይታው ላይ የሚገርመኝ ምዕራፍ 33 ላይ ይሄን ሰው፣ ይሄን እግዚአብሔርን አጀንዳ የተቀበለ ሰው በግዞት ቤት አስቀመጡት። ግዞት ቤቱ ምን እንደሆን ታውቃላችሁ? ከዚህ በኋላ አትቀጥልም የሚል ተውት አለው። አበቃለህ፣ እግዚአብሔር ትቶሃል፣ ኃይል አልባ ነህ፣ ከእኛ ማን ያወጣል የሚል ድምፀቶች ይፈጥራል። ግዞት ቤት ውስጥ ቁጭ አድርጎታል። አገልግሎትህ አይቀጥልም። እኔ ልንገራችሁ፣ ትቀጥላላችሁ፣ ትሄዳላችሁ፣ ታደርጋላችሁ። በጌታ በኢየሱስ ትቆማለህ ይለዋል። ደስ የሚለው እግዚአብሔር ትጉ አምላክ ድምፅ ይዞለት መጣ። ለነገ አቅም የሚሆነው ነገር መጣለት። ወደ እኔ ጩህ አለው። You are prophet፣ ዝም አትበል አለው እግዚአብሔር። ተናገር አለው እግዚአብሔር። አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ፣ አሳይሃለሁ። ታውቃላችሁ፣ ኤርምያስ ከግዞቱ ቤት ያወጣው ድምፁ ነው፣ ንግግሩ ነው። Because ኤርምያስ ከግዞቱ ቤት ወጥቶ አገልግሎቱን ቀጥሏል። በአደባባይ ይቀመጥ ነበር። የቀን ወጪ ሁሉ ምስቅልቅል ባለ ዘመን ላይ ይመደብለት ነበር። ጉድጓድ ቢከቱት በገመድ ስበው ያወጡታል። እግዚአብሔር ስላንቺ ይተጋል። እግዚአብሔር ስላንተ ይተጋል። እይታህን ቀይር። ዘመንህን ዋጀው። መልካም ቃል ተናገር። Holy Spirit miracle በሕይወታችሁ የሚያደርገው በእምነት ዓለም ውስጥ ነው። አትቃረኑ ከመንፈስ ቅዱስ ጋር። ሁኔታው ምንም ይሁን ሁኔታውን አታስተጋቡ። እምነት ሁልጊዜ ከሚታይ ነገር አይጀምርም፣ ከመለኮት ሐሳብ እንጂ፣ እግዚአብሔር ከነገራችሁ ነገር እንጂ። እዚህ ዘኍልቍ መጽሐፍ ምዕራፍ 13 እና 14 ላይ መጽሐፍ ሲነግረን በጣም የሚገርመኝ ቃል አለ። ከየነገዱ የተመለመሉ የነገድ መሪዎች ሄዳችሁ ሰልላችሁ ኑ ተብለው ሲመጡ ታውቃላችሁ፣ 10 ሰዎች ልብ አቅልጦች ናቸው። አንድ ከተማ አይተው ሁለት አይነት ምልከታ ይዘው የሚመጡ ሰዎች፣ የመለኮትን ድምፅ የረሱ፣ የትንቢት ቃል ያላቸው ግን የጠላቶቻቸውን ብርታት የሚያስተጋቡ መለኮት ግን ከላይ ያይ ነበር። እንዲህ ሆነ ካሌብና ኢያሱ የምትሏቸው ሰዎች ኤናቃውያን የጦር ልምድ ያላቸው ረጃጅሞች ናቸው። Fact ኡ ይሄ ነው። Truth ኡ ግን ለአባቶቻችን የተናገረ እግዚአብሔር ትወርሳላችሁ እንጂ ትወረሳላችሁ አላለንም አለ። እግዚአብሔር ለሙሴ እንዲህ አለው፣ ከላይ ሆኜ ተመልክቻለሁ። Please ባካችሁ ጴንጤ ስለሆናችሁ እግዚአብሔር በቲፎዞ አይሰራም። Please ከእንዲህ አይነት ምልከታ መውጣት አለብን። እግዚአብሔር በልብህ ባገዘፍከው መጠን ነው በሕይወትህ ታምር የሚያደርግ። ታውቃለህ፣ 12ቱም ነገድ አይሁዳዊ ነው። የአብርሃም ተስፋ ቃል ይመለከታችኋል። አንሸወድ። ተአምራት በሕይወት የምትለምደው እዚሁ ምድር እንጂ ሰማይ ሄደህ አይደለም። እግዚአብሔር በምድር ራሱን ባንተ ራሱን ባንቺ መግለጥ እግዚአብሔር ይፈልጋል። እኔ በኢየሱስም የሚበልጥ ነገር ይሁንብህ። የሚበልጥ በተለያየ ክፉ ቃል የታሰራችሁ፣ በተንኮለኞች ቃል mind ኣችሁ ምንም እግዚአብሔር እንደማያደርግላችሁ በትንቢት ያሟረቱባችሁ ዛሬ ለቋችሁ ይሂድ። ዛሬ ተፈቱ። ዛሬ እንግዳ ነገር ይሁንላችሁ። እግዚአብሔር እንዲህ አለ፣ ሁለት ሰው አየሁ አለ፣ ካሌብ እና ኢያሱ አለ። ያሉትን ሰምቻለሁ አለ። ጥላቸው ተገፏል ብለው ሲናገሩ ሰምቻለሁ። ረጃጅሞች ናቸው፣ የጦር ልምድ ቢኖራቸው እኛ በእነሱ ፊት እንደ አንበጣ ብንሆን እንደ እንጀራ እንበላቸዋለን ብለዋል። ልዩ መንፈስ አይቼባቸዋለሁ። ርስታቸውን ይወስዳሉ፣ ይገባሉ አለ። ዛሬ በጌታ በኢየሱስ ልባችሁ encourage ያደርጋል። የእውነት ልበላችሁ Holy Spirit እግዚአብሔርን በሕይወታችሁ ሊያከብረው ይፈልጋል። መንፈስ ቅዱስ ውስጣችን የገባው ልሳን እየተናገር ዘመን እንድንጨርስ He's real God, real person. Holy Spirit ባንተ ውስጥ ታምር ያደርጋል፣ ግዳ ነገር ያደርጋል። ባካችሁ ይህ ትርክት እያወራችሁ ሰዎችን ለማዳከም ዘመን የጨረሳችሁ ሰዎች ተአምራት ማታምኑ ከሆኑ ዞር በሉ፣ ዞር በሉ፣ እንቅፋት አትሁኑ። እግዚአብሔር በዚህ generation ላይ ግዳ ነገር ሊያደርግ እንዳለ ነግራችኋል። Holy Spirit ከአይምሮ በላይ የሆነ ነገር በጌታዬ በኢየሱስ በሕይወት ይሁን፣ በሕይወትሽ ይሁን። ልውሰዳችሁ ለመጨረሻ ሐሳብ እንዳትረሱ፣ እግዚአብሔር ቃሉን ይፈጽም ዘንድ በአንቺ ሕይወት ይተጋል፣ በአንተ ሕይወት ይተጋል፣ በእናንተ ሕይወት ይተጋል። እግዚአብሔር የኃይል መቆራረጥ የለበትም። እግዚአብሔር አልደከመም፣ አትደክሚ። እንደ ንስር ትወጣለህ፣ በክንፍ ትሄዳለህ፣ ትበራለህ። በራሱ የታመነ ነው ይደክማል ያለው። እግዚአብሔርን ግን የሚተማመኑ ነው መጽሐፍ። በእግዚአብሔር ላይ trust ያላቸው ሁልጊዜ empower ይደረጋሉ። አታደክሟቸው፣ ያልፋሉ፣ ይሄዳ። Oh my goodness ላፓሴና ዶሉ ብራንታ አሉቫ ሺማምባ። ይሄ Holy Spirit ሕዝቅኤል መጽሐፍ ምዕራፍ 37 ላይ እግዚአብሔር መጣና እንደዚህ አለው፣ ነቢዩን እንዲህ አለው፣ እንዲህ ብሎ ተናገረው። እግዚአብሔር ምንድን ነው የምታየው? እኔ እግዚአብሔር ይገርመኛል። የእግዚአብሔር እጅ በላዬ ላይ መታብኝ ነበር አለ። የሆነ ህልውና sense አደርጋለሁ አለ። ወሰደኝና ብትንትን ያለ ቦታ፣ ብትንትን ያለ ቦታ ወስዶ አስቀመጠኝ አለ። እንዲህ አለኝ፣ እጅግ ደርቀው ነበር። ሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ አለኝ። ጌታ እግዚአብሔር አንተ ታውቃለህ ብያቸዋለሁ። ከምንለምን ከምናስበው በላይ አብልጦ የሚያደርግ አምላክ አለ። እግዚአብሔር የኢየሱስን ስም magnify ማድረግ ይወዳል በአንቺ ሕይወት፣ ይወዳል በአንተ ሕይወት። ቶ ግርግሩ የጻድቅ ዓይኖች በራሱ ላይ ናቸው ይላል። ምን ታያለሽ በሕይወት? ምን ትጠብቃለህ? ምንድነው ተውት? ግን አለው በሕይወት ይኖራሉ አለኝ። ትታውቃለህ አልኩት። ትንቢት ተናገረባቸው። ታውቃላችሁ፣ ትንቢት in faith የሚነገር ቃል ነገን እንደሚሰራው የተበላሸ ምላስ የተሰራ ነገር ያፈርሳል። የእምነት ልብ ግን የፈረሰ